አለን አኩሪ ታሪክ። ገና ያኔ ድሮ ድሮ ከሺህ ዓመት ቀደም ብሎ ጨለማው በብርሃን ሲሸነፍ በነብይነቱ ጅማሮ የኢስላም ወጋገን ፈንጥቆ መዲና ዘልቆ ሳይገባ በምድረ ሐበሻ ነበር ሸሃዳ ቀድሞ ያስተጋባ። ገና አያተ ቅድመ አያቶቼ የዘሩት የተውሂድ ፍሬ ጊዜ ወቅቱን ጠብቆ ጎምርቶ ሲታይ ባገሬ፣ ቀናት ቀናትን ወልዶ ዘመን በዘመን ሲተካ በአፄው የግፍ ዘመቻ እንደ ጅማሮ ሳይፈካ ሲጨነግፍ በየቦታው የሙስሊም አሳር ሲከመር ሰምቶ ማለፍ ቢያቅተው ኢስላም ክብሩ ሲደፈር የማንነቱ ህልው በጠራራ ሲገፈፍ ባህርነቱ ተገድፎ ደሴቴ ተብሎ ሲለፈፍ በአፄው የግፍ አበጋዝ ውለታው ትቢያ ሲበላ የጀግንነት ዛሩ ገረሸ ተሳለ የቁጭት ካራ። አሕመዴ በሐያት ቆሞ ኢስላም በመደፈሩ ጅስሙ እንደ ቅጠል ቦግ አለ፣ አንጀት ጉበቱ አረሩ። አዋጅ ተነስ ወንድሜ አዋጅ ስለ ኢስላምህ ማንነት ዲንህ ተደፍሮ ሐቅ በእጅህ ይዘህ የነቢ ተከታይ ሆነ ይብቃ መኖር አቀርቅሮ። እናም ተነስ ለዲንህ ቀስት ፍላጻህ ይወደር፣ ሾተል ሰይፎችህ ይሳሉ፣ ጋሻና ጦርህ ይሰደር። የአሕመድን ጥሪ የሰማ ኢማን በልቡ ያደረ ጎራዴውን ሰብቆ ለጥሪው ምላሹን ሰጠ፣ ይሁንታውን አበሰረ። በሽምብራ ቆሬ ሰይፎች ተመዘዙ፣ ጩኸት በረከተ፣ ተክቢራው ምድሪቷን ናጣት፣ ጠላት አይሆኑ ነኮተ። ቅንጣት ያልተሸበረ ፍጹም ያልበረገገ የኢስላምን ባንዲራ ዳግም ከፍ ያደረገ ዝንታለም የሚወሩ ዝንታለም የሚተረኩ አሉን ህልቆ አናብስት ጠላትን የሚያብረከርኩ። ይሄ ነው አኩሪ ታሪኬ፣ ይሄ ነው አህመዴ ማለት የኢስላም ባለውለታ ሁሌ ስሙን ማነሳው በደረስኩበት ቦታ። በሙሳ